ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በትግራይ ውጥረቱ ተባብሷል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በነገው ዕለት ማክሰኞ ጠቅላላ ጉባኤ አካሂዳለሁ ማለቱን ተከትሎ በተለያዩ ወገኖች ተቃውሞ እየቀረበበት ይገኛል። የኢትዮጵያ ብሔራዊ ምርጫ ቦርድ ማምሻውን ባወጣው ደብዳቤ፣ ለህወሓት በተጻፈ ደብዳቤ ማለት ነው፣ የሚካሄደውን ጉባኤ እውቅና እንደማይሰጠው አስታውቋል። የትግራይ ጊዜያዊ አስተዳደር በአቶ ጌታቸው ረዳ የሚመራውም ጉባኤው እንዳይካሄድ አስጠንቅቋል። እንደዚሁም የህወሓት የቁጥጥር ኮሚቴም ኮሚሽንም እንደዚሁ ለጉባኤው እውቅና እንደማይሰጥና እንደማይካፈል ገልጿል። የህዝባዊ ወያኔ ሓርነት ትግራይ አመራሮች ግን በነገው ዕለት ለሚካሄደው ጉባኤ ከተለያዩ የትግራይ ከተሞች ተሳታፊዎች ወደ መቀሌ እንዲገቡ እያደረጉ መሆናቸውን ነው የተሰማው። መቀሌ አካባቢ ውጥረቱ እንዳለ ነው የሚነገረው። በትግራይ ወቅታዊ ሁኔታ ላይ በማተኮር ከህወሓት መስራች እንደዚሁም አባል ከነበሩ፣ በኋላ ላይም ከህወሓት የተለዩና በኢትዮጵያ ፖለቲካዊ ሰፊ ተሳትፎ ካላቸው ከአቶ ግደይ ዘርአጽዮን ጋር ቆይታ እናደርጋለን። እንድትከታተሉ ግብዣችን ነው። መልካም ጊዜ። አቶ ግደይ ዘርአጽዮን በጣም አመሰግናለሁ። ከአሉበት ቦታ ሁሉ ጊዜ ትብብር አድርገው ለተመልካቾቻችን ሀሳቦትን፣ ወቅታዊ የሆነውን የእርስዎን ምልከታ ለማካፈል ፈቃደኛ በመሆኑ ከልብ ነው የማመሰግነው። ህወሓት ላይ እናተኩራለን፣ ግን በተወሰነ ደረጃ አጠቃላይ የኢትዮጵያን ወቅታዊ ሁኔታም እንመለከታለን። እስቲ ከህወሓት እንጀምር። ምን እየሆነ ነው ትግራይ? የትግራይ ህዝብ ሌላ ጭንቀት፣ ሌላ ትኩሳት መጥቶበታል። ምንድን ነው እስቲ እንደው በእርስዎ መረዳት ምን እየሆነ ነው ያለው ትግራይ ክልል?
እሺ፣ በመጀመሪያ የወቅቱ ያለውን ሁኔታ ለመግለጽ እድል ስለምትሰጡኝ በጣም ነው የማመሰግነው። አሁን ላለው የትግራይ ሁኔታ በጣም አስቸጋሪ የሆነ በፖለቲካ ቀውስ ውስጥ ነው ያሉት ለማለት እችላለሁ። አሁን በትግራይ የተፈጠረው የትግራይ የ TPLF ማዕከላዊ ኮሚቴ ውስጥ የተፈጠረ ቡድናዊ ልዩነቶች ናቸው እና ይሄ ቡድናዊ እንትን ደግሞ በስልጣን ላይ ያተኮረ ነው። ማን የበላይነትን ይዛል ከሚል ነው። አንዱ TPLF በትግራይ ውስጥ የበላይነት አለኝ ሲል፣ ሌላው ደግሞ በጌታቸው የሚመራው ምክትል ሊቀመንበር ነው። እሱ ግን የጊዜያዊ አስተዳደር ፕሬዚደንት ስለሆነ ከእሱ ጋር ያለውን ፉክክር እና ሽኩቻ ነው እንግዲህ ወደዚህ ሁሉ የሚያደርሰው ያለው ይመስለኛል። በዚህ ላይ እንግዲህ በሁለቱም እኔ የበላይነቱን እቆጣጠራለሁ የሚል የ TPLF አመለካከት ወደ ግጭት ገብቷል። እንደተለመደው አሰራር ደረጃ ሁል ጊዜ እንደዚህ አይነት ግጭት ሲገጥመው TPLF ጉባኤ ካድሬዎቹን ይጠራና ጉባኤ አድርጎ የማይፈልጋቸውን አመራሮች ያስወግዳል። አሁንም ይሄ የአሁኑ የጉባኤ ጥሪም እናደርጋለን ሂደትም ከዚህ የሚመነጭ ነው። ደብረ ጽዮን የማያስፈልጓቸውን ሰዎች ለማስወገድ ይህንን ጉባኤ የካድሬዎቹን ድጋፍ ለማግኘት ብለው የጠሩት አካሄድ ስለሆነ ያው ካድሬዎቹ በእነሱ እንትን ናቸው፣ ቁጥጥር ውስጥ ያሉ እነሱን የሚደግፏቸው ናቸው እና እዛ ጉባኤ ላይ majority አግኝተን በድጋፍ ድምፅ እናስወግዳቸዋለን የሚል አካሄድ ነው። ግን ይህንን ጉባኤ ከተለመደው አካሄዳቸው ውጭ ብዙ ተቃውሞ ነው የገጠመው። አንደኛ ጌታቸው ራሱ እና ከእሱ ጋር አብረው የማዕከላዊ ኮሚቴ እስካሁን ድረስ እስከ 14 ሆነዋል ማለት ነው። ይሄ ጉባኤ መደረግ እንደሌለበት ሲቃወሙ፣ ከዛም አልፎ ይሄ የ control ኮሚሽን የቁጥጥር ኮሚሽኑ ድርጅቱም ሳይቀር ይህንን ጉባኤ አልደገፈውም። ከዛ አልፎ በተለያዩ አካባቢ ያሉ ካድሬዎች፣ ታዋቂ ካድሬዎችም ይሄ ሂደት መደረግ የለበትም፣ በእንደዚህ አይነት ጉባኤ መደረግ የለበትም እንግዲህ ከተለያዩ እንትኖች ይነሳሉ concern ኦቹ፣ ማለት ጭንቀቶቹ መደረግ የለበትም የሚሉ። አንዳንዶቹ ይሄ ተንኮል ስለሆነ ሊያጋጨን ይችላል፣ ሊበታትነን ይችላል የሚል ስጋት ስላላቸው ነው። አንዳንዶቹም ካለው መንግስት ጋር ሊያጋጨን ይችላል፣ ወደ ጦርነትም ሊከተን ይችላል የሚል ስጋትም አለ። ይሄ ተደማምሮ እንግዲህ ይሄ የጉባኤ ጥያቄ ትልቅ ጥያቄ መሆኑ ነው በትግራይ ውስጥ ማለት ነው። የጉባኤው አካሄድ ራሱ ህወሓት ባለፉት ሳምንታት ከምርጫ ቦርድ እውቅና ለማግኘት ሲሞክር እንደነበረ እና በምርጫ ቦርድም እውቅና ተሰጥቶታል የሚል ነገር ተሰጥቶ ነበር እና በዚህ process ያጋጠማቸው ችግርም አለ። ውስጣቸውም ልዩነቶች አሉ በዚህ ሂደት ላይ። እና well እንደ ደብረጽዮን የሚሉት እንግዲህ እኛ በተቀመጠው ህገ ደንብ መሰረት ጥፋት አድርገናል ብለን ፈቃድ አልጠየቅንም። ወደ ነበርንበት የድሮ ሁኔታ እንድንመለስ ነው የምንጠይቀው፣ እንደ አዲስም አንመዘገብም ነው ያልነው ብለው መግለጫ ሰጥተዋል። የምርጫ ቦርድ መግለጫውንም አጣጥለውታል። እነ ጌታቸውም በሌላው መንገድ እኛ ሳናቀው የተላከ ደብዳቤ ስለሆነ ይህንን እውቅና አናቀውም ብለው እነሱም የምርጫ ቦርድን እውቅና ሂደት አልተቀበሉትም እና በዚህ በተለያየ ምክንያቶች ሁለቱም አልተቀበሉትም ማለት ነው። እዚህ ላይ እንግዲህ ትልቁ እንትን ወዴት ነው ይሄ ነገር ሊያመራን የሚችለው ነው። አሁን ባለው ሁኔታ ትግራይ ውስጥ መጀመሪያ TPLF አሁን በህዝብ የተጠላ መወገድ ያለበት ድርጅት መሆኑ በደንብ ግልጽ እየሆነ መጥቷል። እንዲያውም ይህንን ድርጅት እስትንፋስ የሰጠው ራሱ አብይ ነው። ከመጀመሪያውም ጀምሮ ከነ ድርጅታዊ ይዘቱና ከነ ትጥቁ እንዲቆይ ያደረገው process የአብይ ሂደት ነው፣ የአብይ ፈቃድ ነው ማለት ነው። እሱም በተንኮል ነው እንግዲህ TPLF ን ለሌላ ዓላማ አማራን ለመምታት ይጠቅመኛል ብሎ አስቦ ነበር። ግን እንደሱ ሊያገለግለው እንዳልቻለ ነው የማየው እስካሁን ድረስ። እና ይሄ ሂደት ተኮላሸበት ስለሆነ TPLF ን ለመሰንጠቅም እንግዲህ ሌላ ምክንያት የሚገባበት መንገድ አግኝቷል። አሁን እንደሚለው እንትን ጉባኤ ካካሄዳችሁ ያለ እውቅና ወደ ሌላ ጦርነት እንገባለን ብሎም አስጠንቅቋል። እና እንግዲህ ይሄ ማስጠንቀቂያ እኔ እንግዲህ አብይ ወደ ጦርነት አይመጣም የሚል እንትን የለኝም፣ ግን ካደረገው self suicide ነው የሚሆነው የሚል ግምት ነው ያለኝ። ራሱን እንትን የመጉዳት ሁኔታ ነው የሚሆነው
ምናልባት አቶ ግደይ እንደው በዝርዝር እንመጣበታለን። የሚያስከትለውን አጠቃላይ ቀውስ፣ ማን ነው የሚያተርፈው፣ ማን ነው የሚጎዳው? ከዚህ አጠቃላይ ከዚህ ከምናየው ክስተት በመጨረሻ የትግራይ ሕዝብስ ምንድን ነው ሊያደርግ የሚችለው የሚለውንም እንመጣበታለን። ግን ይሄ እንግዲህ ህወሓት በታሪኩ ብዙ ጊዜ እንዲህ አይነት ውስጣዊ ችግር ገጥሞታል። በትግልም ጊዜ በነበረ፣ ስልጣንም ከያዘ በኋላ እንዲህ አይነት ህንፍሽፍሽ እያለ በር ዘግቶ ለቀናት ተወያይቶ ምንም አደባባይ ልዩነታቸው ሳይታይ አንዳንዴም ፈተውት የሚወጡበት ጊዜ ነበረ፣ ድርጅታዊ ጥንካሬ ስለነበራቸው። አሁን ያ ጊዜ አይደለም፣ ያ ቁመና ላይ አይደለም ያለው ህወሓት። የፖለቲካ ሞቱን እየሞተ ያለ፣ በወታደራዊ ቁመናው በጣም የተዳከመ፣ በትግራይ ህዝብ ዘንድም ድጋፍ በከፍተኛ ደረጃ እያጣ የመጣ፣ በእድሜም ያረጀ ነው፣ አርጅቷል። እንደ አንድ ፓርቲ ከታየ 50 ዓመቱ ነው። የጃጀ ፓርቲ የሆነ የመጣበት ነገር ላይ ነው ያለውና በዚህ ቁመናው ላይ እንዲህ አይነት ችግር ሲገጥመው እንደው እንደ ባለፎቹ አይ ተገማግመው አንዱ አንዱን አሸንፎ ይወጣል ብለን ምንደመድመው ነው ወይስ ምንድን ነው? ወይስ ተያይዘው አንድ ላይ ህወሓት የሚባል እንደው ከታሪክ ገጽ ላይ ይጠፋል?
እንግዲህ በዚህ ሂደት ላይ እኔ የማየው TPLF ም አያተርፍም። እንጃ እንግዲህ የእነ ጌታቸው አካሄድ እስከምን ድረስ በዚህ አካሄድ በግጭት ሊጠቀሙ እንደሚችሉ አይታየኝም።
በዚህ ሂደት ላይ ህዝቡ የሚጎዳ ነገር ነው የሚሆነው። በጣም ይጎዳል። ከነበረበት እንትንም ገና ሳይነሳ ገና በትልቅ ችግር ውስጥ እያለ እንደገና ችግር ውስጥ የሚከቱት ነገሮች ሆነው ነው የሚታዩኝ። እና TPLF ወደዚህ ሂደት የሚሄደው ለምንድን ነው የሚለው እንግዲህ ከአሁን በፊት እንደዚህ አይነት ተገዳዳሪ ኃይል አልነበረም የሚመጣው። አሁን ግን ይሄ ተገዳዳሪ ኃይል የሆነው የነ አብይም ድጋፍ ያለው ኃይል ነው እና በመሬት እንኳን ትልቅ ኔትወርክ ባይኖረው የአብይ ድጋፍ አለው እና ይህንን ድጋፍ ተጠቅሞ የፌዴራል ስርዓቱ በትጥቅ ወይም በእንትን ወደ ጦርነት ይገባል ወይ የሚለው ጥያቄ ነው እንግዲህ አንዱ ትልቁ ጥያቄ የሚገባው ማለት ነው። TPLF ስ ይሄ ነገር ቢሆንስ የሚለው የሚታየው ይመስለኛል። ግን የመጣ ይምጣ አይነት ነገር ነው አሁን እየሄደበት ያለ አካሄድ። እና በእንትኑ አንደኛ እንደ ህጋዊ ፓርቲም አልተመዘገበም፣ አልመዘገብም ብሏል። ሁለተኛ ጉባኤ የሚያደርግ ከሆነ እና በኢትዮጵያ ፖለቲካ ውስጥ የሚሳተፍ ከሆነ የምርጫ ቦርድ ህግጋት አሉ፣ እነሱን መከተል አለበት ማለት ነው። እሱንም አልተከተለም እና እየሄደበት ያለው እንትን የመጣ ይምጣ፣ እኔ ራሴን እንትን አደርጋለሁ፣ የሚመጣውንም ደግሞ እናያለን። እንግዲህ በትጥቅ ሞግታለሁ የማለት አይነት ነገር ያለ ይመስለኛል።
ምንድን ነው የተማመነው? እንደው አቶ ግደይ፣ ህወሓት ምን ተማምኖ ነው በዚህ ደረጃ ከፌዴራል መንግስቱ ጋር ከህግ አንጻር የቀድሞ ህልውና አይመለስም፣ እንደ አዲስ ትመዘገባለህ። ለዚህም በተለይ እንደውም የህወሓት ህግን የተባለው ለህወሓት ሲባል የተቀረጸ የምርጫ ቦርድ እነ ብርቱካን ሚደቅሳ በዚህ ጉዳይ ላይ አንስማማም ብሎ እነ ብርቱካን ሚደቅሳን በመሸኘት አብይ አህመድ ህወሓትን እንደ ፓርቲ እንዲቆይ የቀረጸው ህግ ነው። በዚህ ለህወሓት ተብሎ በተዘጋጀውም ህግ አልመዘገብም፣ በቀደመው ህልውናዬ ነው የምቀጥለው የሚል እንዲህ አይነት ምን እንበለው እርግጠኝነት፣ እንዲህ አይነት ትምክት ውስጥ የገባው ምን ተማምኖ ነው? ጦሩን ተማምኖ ነው ወይስ ምንድን ነው? የትግራይ ህዝብን ተማምኖ ነው? ህወሓት እንዲህ አይነት ማናለብኝ ባህሪ ውስጥ የገባው ከምን አንጻር ነው?
አዎ፣ እዚህ ላይ ስታየው እንግዲህ ይሄ ለ TPLF ተብሎ የተሻሻለው የሚባለው እንትን ህግ TPLF ን ወጥመድ ውስጥ የሚያስገባ ነገር ሆነ። እንግዲህ ምንድን ነው የሚለው? እኔ ጥፋተኛ ነበርኩ ብለህ አምነህ ይቅርታ ጠይቀህ ነው መመዝገብ ያለብህ የሚለው ይህንን ሊቀበል አይፈልግም እና ህጉ ራሱ እንትን ወጥመድ ውስጥ ያስገባው ስለሆነ ከዛ ለመውጣትም እንትን ለማድረግ እምቢተኝነቱም ከዚያ የተነሳ ነው። በአንድ በኩል እኔ ይሄ ነገር እንዲያውም እነ አብይም በተንኮል የሄዱበት ሂደት ነው የምለው። ከ TPLF ም ከምርጫ ቦርድ ጋር ሳይሆን በዚህ ጉዳይ ላይ መነጋገር የነበረበት ከሸምጋዮቹ አሸማጋዮቹ ጋር ነበር መሄድ የነበረበት ነው የምለው። ከመጀመሪያው ጀምሮ process ኡን ማየት ነበረበት ነው የምለው እና ከነ አብይ ጋርም ያለው ሂደት በዚህ ላይ ነበር መፍታት የነበረበት ነው የምለው። ሆኖም ግን አሁን በዚህ ጉዳይ ላይ ይችን አንቀጽ ይዘው እነ አብይ TPLF ን እየገፉት ነው። TPLF ም የለም ይህንን አልቀበልም፣ የመጣ ይምጣ፣ እኔ ጉባኤ አደርጋለሁ፣ recognize እኔን ብታውቁም ባታውቁም ጉዳይ አይደለም አይነት አካሄድ እየሄደ ነው። ይህንን በምን ተማምኖ ነው እንግዲህ ቅርቃር ውስጥ corner ውስጥ ስላስገቡት የግድ የመንፈራገጥ ምላሽ ነው ይመስለኛል። እና አሁን ባለው ሁኔታ የትግራይ ህዝብ ምንም አይነት የጦርነት እንትን ሊደግፍ አይችልም። በ TPLF ላይ ያለው ጥላቻም ትልቅ ነው። ግን TPLF 270,000 የታጠቀ ሰራዊት አለው። ይህ 270,000 ሰራዊት command የሚያደርጉት ከነዚህ ከ TPLF መሪዎች ጋር ትብብር ያላቸው ሰዎች ናቸው፣ higher commanders። እና እነዚህን ይዞ ይህንን army ላንቀሳቅስ እችላለሁ የሚል እምነት ያለው ይመስለኛል ብዬ ነው የምገምተው እኔ።
አቶ ግደይ፣ እዚህ ላይ አሁንም የሚነሳ ነገር አለ። እንግዲህ የህወሓት ሰራዊት እንደምንሰማው ከሆነ ቁመና አሁን ያለው ቁመና ለውጊያ ዝግጁ ያልሆነ፣ ከመሳሪያም ከቀለብም ከስንቅም አንጻር የአብይ ጥገኛ የሆነን እንደሆነ ነው የሚነገረው። ሁሉ ነገር በአብይ ነው ለማለት ሳይሆን በተወሰነ ደረጃ ሰራዊቱ ያለበት፣ ባለፈውም በእርዳታ እህል ነው ከዛ ከትግራይ ህዝብ ጉሮሮ ተነጥቆ ለሰራዊቱ ሲሰጥ የነበረና ያንንም ተከትሎ እና አሜሪካም እርዳታ የሚሰጡት አካላትም ማዕቀብ የጣሉት፣ በኋላ ላይ ያው ለትግራይ ህዝብ ተብሎ በተወሰነ ደረጃ ተለቋል። ስለዚህ ሰራዊቱ እንደ በፊቱ ለመዋጋት የሚያስችል አንደኛ ሞራል የለውም። የትግራይ እናቶች 5 ቀን ሀዘን ተቀምጠው ነው የሞቱትን ወገኖቻቸውን ልጆቻቸውን ሀዘን ተቀምጠው የተረዱት። አሁን ወደዛ ነገር መግባትም ጦሩም ይፈልጋል። እንደሰማ ነው ጦሩ ሞራል የለውም፣ ባገኘው አጋጣሚ መውጣትም ይፈልጋል። ስለዚህ ህወሓት ያንን ሊተማመን ወደ ጦርነት ተመልሶ ሊገባ የሚያስችል አንደኛ የፖለቲካ መስመር ወይም ደግሞ ዓላማ የለም፣ ሁለተኛ ወታደራዊ አቅምም የለም ነው። ምን ተማምኖ ነው ሲባል ይህንን ኃይል ከሆነ ይህ ኃይል ብዙም አስተማማኝ አይደለም የሚል መደምደሚያ የሚሰጡ ወገኖችም አሉ። አቶ ግደይ።
አዎ፣ ትክክል ነው። Army ው በጣም የላሸቀ፣ የደከመ፣ በሞራልም የተዳከመ መሆኑ እናያለን። በትጥቅም ደረጃ ባለፈው እንትን ብዙ ተዳክሞ እንደነበረ ነው ያየነው። የሞተ ድርጅት እኮ ነው አብይ እንደገና እንዲቋቋም ያደረገው። እና አሁን ጊዜ በመግዛት ምናልባት ይህንን እንትን አድርገናል የሚል እምነት ሊኖራቸው ይችላል። ያው መዓት ካድሬ ነው ያለው TPLF፣ በካድሬዎቹ በምናምኖቹ እና በእነዚህ ኮማንደሮች የሚተማመንባቸው ቢያንስ ይህንን ስርዓት ልንከላከል እንችላለን የሚል እምነት ሊያድርባቸው ይችላል። በአንጻሩ ምንድን ነው፣ የአብይ መንግስት ራሱም የዚያን ያህል የተዳከመ ነው። በጦርነት ውስጥ ነው። ከአማራ ጋር ከፋኖ ጋር ያለው ጦርነት በጣም አዳክሞታል፣ እሱንም እንትን አድርጎታል። እና በዚህ ሂደት ስትመጣ ምናልባት calculate ያደረጉት ነገር ሊኖር ይችላል። ምናልባትም የ alliances ሁኔታ ሊቀያየር ይችላል። በዚህ ሁኔታ ላይ ነው የምለው።
እንግዲህ
እና እንግዲህ ይህንን speculate ነው የምናደርገው። ምክንያቱም እንደዚህ አይነት ግፊት ይዞ ሲመጣ TPLF ምን ይዞ ነው እንደዚህ የሚሆነው የሚለው ጥያቄ ሁላችንም የምናነሳው ነው። እና ምን ተማምኖ ነው? እና እኔ እንግዲህ ያቺ ያለችው room ይቺ ብቻ ነች ነው ብዬ እንትን የምገምተው።
አቶ ግደይ፣ እስቲ ወደ ክፍፍላቸው እንምጣ። አቶ ጌታቸው ረዳና በእሳቸው በኩል ያሉት ለብቻ፣ ደብረ ጽዮን ይሄ የህወሓት ነባር አመራሮች ያሉበት ደግሞ በአንድ ወገን፣ ምናልባት ልዩነታቸው ምንድን ነው? በምንድን ነው የተጣሉት? ምንድን ነው የሚያጣላቸው የሚል ነገር ይነሳል። አውራጃዊ ስሜትም እንዳለ እንሰማለን። አውራጃዊ ስሜት በተለይም ይሄ ወደ ላይ ወደ አድዋ ሽሬ አካባቢ ያሉት አንድ ላይ፣ ወደዚህ እንደርታ፣ ተንቤን፣ ደቡብ ማይጨው አካባቢ ያለው ደግሞ አንድ ላይ፣ እንደዚህ አይነት ክፍፍል እርሶ ማየት ችለዋል? ከዛም አንጻር አውራጃዊ ስሜት ነው ወይስ የፖለቲካ መስመር ነው ወይስ አብይ አህመድ አንዱን ወደ ራሱ ስላስጠጋ የአብይ ተላላኪ ነህ አንተ ነህ ተላላኪ፣ ምንድን ነው የሚያጣላቸው? አሁን መሰረታዊ ልዩነታቸው ምንድን ነው?
አዎ፣ እንግዲህ ይሄ ሁሉ እንትኖች factor ኦች ሊኖሩ ይችላሉ። ይሄ የአካባቢ የእንትኑ የማዕከላዊ፣ ደቡብ ምናምን የሚሉት ነገሮች divides አሉ። ግን ዋናው ልዩነታቸው የስልጣን እንትን ነው፣ ሽኩቻ ነው። TPLF ይህንን አስተዳደር እኔ በፈለኩት መንገድ መሄድ አለበት የሚለውን ጌታቸው አልተቀበለውም። ጌታቸው ከአብይ ጋር በመስማማት ያው እኔ ነኝ በደንብ የማገለግልህ አይነት ነው የእሱ ማካሄድ። አብይን እንትን ለማድረግ ሞከሩ። እነ ደብረጽዮንም ሞክረዋል እኮ፣ አብይን እኛ የተሻልነን ከጌታቸው እያሉ ሲለምኑ ነበር እና ሲመላለሱ ነበር። በሁለቱም በኩል እንግዲህ እኔ እሻላለሁ፣ እኔ እሻላለሁ ለአብይ አቀራረብ አለ። ግን አብይ እስካሁን ድረስ ማንን ነው እያቀረበ ያለው የሚለው በግልጽ እንትን አላደረገም። ግን አሁን የመጨረሻው ሁኔታ ነው እንግዲህ ይለይለታል አሁን። እና ይሄ የስልጣን ፉክክር በአብዛኞቹ ደግሞ ይሄ የአካባቢነት ስሜቶች የተከፋፈሉትም ስታያቸው አብዛኞቹ ከጌታቸው ጋር ያሉት ጌታቸው የደቡብ ሰው ስለሆነ ነው ሊያሰሩት ያልፈለጉ የሚል አመለካከትም ስላለ እሱን ደግፈው የሚሄዱ ሰዎች አሉ። እና ከዚያ አልፎ ሌላ በውጭ ያሉ ኃይሎችም አሉ። እንግዲህ ይህንን ነገር እንትን የሚያደርጉት ይሄ ጊዜያዊ council ይቋቋም፣ ይሄ የ TPLF አገዛዝ control ሊያደርግ የሚችል ኃይል ጊዜያዊ መንግስትም ይሁን የ TPLF ይሁን እንትን ሊቆጣጠር የሚችል ኃይል ይኑር የሚሉ እንግዲህ የተለያዩ ኮንፈረንሶች ሲደረጉ ነበር። እና በዚህ ላይ TPLF ትልቅ ተቃውሞ ነው ያለው። እና ይህንን ደግሞ የሚደግፉ ኃይሎች ከውስጥም አሉ። እንግዲህ democratize እናድርግ የሚሉ ኃይሎች አንዳንዶች አሉና በዚህ በዚህ ልዩነታቸው አለ። ካየኸው እንግዲህ ምናልባት ከ50 ወይም 45 በላይ ይሆናሉ አመራሮቹ። ከነዚህ 14ቱ ናቸው አሁን ይህንን ጉባኤ አካሄድ አንቀበልም ብለው የወጡ ማለት ነው፣ በግልጽ የወጡት። እንግዲህ ከውስጥ ሆነው ልዩነት እያላቸውም አይ ብንሄድም ይሻላል የሚሉ ሊኖሩ ይችላሉ። ግን በግልጽ እንደዚህ ተቃውሞ ይዘው ከ central ኮሚቴ ከአመራሩ የተለዩት 14 ናቸው የምናያቸው ማለት ነው። ከእነሱም ጋር ያው ይሄ የቁጥጥር ኮሚሽን አለ። በየአካባቢው ደግሞ አሁን ከደቡብ፣ ከተንቤን አካባቢ ከምናምን ያሉት እና ከአንዳንድ አካባቢዎችም በዞን ደረጃ ካድሬዎቹ አንሳተፍበትም እያሉ መልስ የሰጡ አሉ። እና ከባቢያዊ ይዘትም እንዳለው ታያለህ በዚህ ሂደት።
አቶ ግደይ፣ ሌላ የሚነሳ አለ። ምናልባት እርስዎ በዛ አንጻር ተመልክተውት ከሆነ የጥቅምና የገንዘብ ጉዳይም አለ። ለምሳሌ ጦርነቱ ያመጣው እድልም አለ የሚሉ ወገኖች አሉ። እንግዲህ የሰው ሞት፣ የሰው እልቂት ሀብት ሆኗቸው በአሁኑ ሰዓት ያላዩትን ሀብት ያከማቹ አንዳንድ ወገኖች እንዳሉም ይነገራል። በተለይም ደግሞ ከማዕድን ትግራይ ውስጥ ያለው አነስተኛ የማዕድን የተፈጥሮ ሀብትን ያለው እሱን ሀብት በመቀራመት ረገድ ባለፈውም አቶ ጌታቸው ረዳ ክስ ያቀረቡት ይህንን በመጥቀስ ነው። ከቻይና ጀምሮ ከናይጄሪያ የተለያዩ በህወሓት በኩል የሚመጡ ከማዕድን ማውጣት ጋር የተያያዘ ቢዝነስ የሚሰሩ አካላት ትግራይ ገብተው ይህንን ሲያደርጉ እንደነበረ ተሰምቷል። ስለዚህ ኢኮኖሚውን የመቆጣጠር፣ ኢኮኖሚው በተለይም ደግሞ ይሄ ጦርነት ያመጣው አንዳንድ የኢኮኖሚ እድሎችን በመጠቀም ሀብት ያከማቹ አሉ። እነዚህም ወገኖች የመጣውን ነገር ፖለቲካውን የሚመለከቱት ከጥቅማቸው አንጻር ነው የሚልም አለ። ስለዚህ ፖለቲካው አለ፣ ስልጣን አለ፣ ጥቅም አለ። እነዚህ ነገሮች ነው። ይህ ሁሉ ውስጥ ግን የትግራይ ህዝብ በአንዳቸውም አካላት በአንዳቸውም ኃይሎች የትግራይ ህዝብ ቅድሚያ አልተሰጠውም። እስቲ ይህንን ታዝበዋል?
አዎ፣ ትክክል ነው፣ እንዳስቀመጥከው ነው። አሁን ብዙ ቀን የፈጀባቸው የማዕከላዊ ኮሚቴው ስብሰባ አብዛኛው አንተ ይህንን ሰረቅ፣ ይህንን አደረግ በ corruption የነበሩ ጥያቄዎች ናቸው አብዛኞቹ እና እርስ በርስ ሲካሰሱበት የነበረ ነው። እና በዚህ እርምጃ መውሰድ አለብን ሲሉ እንግዲህ እርምጃውን ለመውሰድ አልቻሉም። እንደዚህ በአብዛኞቹ የሚከሰሱት አሁን የነ ደብረጽዮን አካባቢ ያሉት ኃይሎች ከዚህ corruption ጋር የተያያዙ ከጀነራሎቹ ከምናምኖቹ ጋር በዚህ የንብረትና የስልጣን የተለያዩ corruption ኖች ጋር የተያያዙ መሆናቸውን ነው የሚገልጹት። እና በችሎታ ደብረጽዮን ሊመራ እንደማይችል ብዙዎቹ የተስማሙበትና እንዲወርድም እስከ ማለት ድረስ የሄዱበት ሁኔታ ነበር። ግን የ army እንትኖቹ ኮማንደሮቹ መጥተው ነው እሱም እንዲቆይና ሂደቱ እስከ ጉባኤ እንዲቆይ ያደረጉት ማለት ነው ካየኸው። እና የጥቅም ትስስርም አለ እዚህ ጉዳይ ላይ። በዚህ ሂደት ላይ እንግዲህ የትግራይ ህዝብ ጥቅም ያው በኢኮኖሚም ይሁን ያለውን ሁኔታ በማሻሻል ይሁን የተፈናቀሉትንም በተሻለ መንገድ ወደ ቦታቸው ወይም ባሉበት ቦታ እንዲጠቀሙ ለማድረግ ይሁን ያደረጉት ጥረት አልነበረም። 60 ምናምን ቀን ተዘግተው እኮ ነው፣ ህዝቡን ረስተው ነው እንትን ያደረጉት። እና በዚህ እርስ በርሳቸውም ሲጓተቱ ጌታቸው ጥሩ ነገር ከሰራ እሱን እንትን ለማድረግ ስም እንዳያገኝ እንደዚህ አይነት ነገሮች፣ እሱም አንዳንዶቹን ከስልጣናቸው ሊያባረራቸው ምናምን ሲያደርጋቸው እንደዚህ አይነት መጓተቶችን ይሄ ያለፉት 4፣ 5፣ 6 ወር ያየነው ይሄንን ነው። እና በዚህ እየተጓተቱ ነው የመጡት። አሁን እንግዲህ የ TPLF core የሚባለው ኃይል እነዚህ የድሮዎቹ ናቸው፣ የነ ደብረጽዮን group ኦች ናቸው። እነሱ ይህንን ነገር በጉባኤ ነው የምንፈታው። በጉባኤ ሄደን ደግሞ ያው አሰራራቸው እንደዚያ ነው። ማአት ካድሬ፣ እነሱ ካድሬ ደጋፊ ያለ በኔትወርካቸው የሚመጣ ነው ማለት ነው ወደ ጉባኤው። እዛ ላይ የማይፈልጓቸውን ኃይሎች ለማስወገድ እንዲመቻቸው ነው። እኛ አላደረግነውም፣ ጉባኤ አድርጎታል ማለት ነው። ግን ምናልባት እንግዲህ ይሄ ጉባኤ ጥሪ ሌላ complications እንዳየነው ከፌዴራል መንግስት ጋር ከምርጫ ቦርድ ጋር የሚያመጣውን complications አይተን ሊፈጥረው የሚችል ነገር ሊኖር ይችላል እንጂ TPLF ከፈለገ majority ለምሳሌ 14 ናቸው እነዚህ፣ majority ው 30 ከሆነ ብዙ ነው፣ ሊያባረራቸው ይችላል። አይተናል በ93 እንደሱ እንዳደረገ የነገብሩ ሁኔታ 16 ለ12 ነው ያባረራቸው። እና እንደዚህ አይነት ሊያደርጉ ይችላሉ። በአሰራራቸው ይኖራል እንግዲህ እንደዚህ አይነት አሰራር። ግን አሁን ጉባኤ ለመሸፈኛ ያቀረቡት ነገር ነው። እንግዲህ ይሄ ጉባኤ ጉዳይ ደግሞ ሌላ ጣጣ ሊያመጣ ነው።
አቶ ግደይ፣ አሁን ነገ ጉባኤው ይካሄዳል ብለው ይጠብቃሉ? ምክንያቱም ምርጫ ቦርድ መግለጫ አውጥቷል። ይሄ ጉባኤ ያልተመዘገበ ፓርቲ፣ እውቅና የሌለው ፓርቲ ነው። እስካሁን ባለው ሁኔታ በምርጫ ቦርድ አይታወቅም፣ አልተመዘገበም። ስለዚህ ጉባኤ ማካሄድ አይችልም። ቀድሞ ማሳወቅ፣ የምርጫ ቦርድ ሰዎች በጉባኤው ላይ መገኘት የግድ ነው፣ ያስፈልጋል። ከአሰራራቸው አንጻር ያልተከናወነም። ስለዚህ ምርጫ ቦርድ እውቅና አልሰጥም ብሏል። የአብይ አህመድ የኮሚኒኬሽን መስሪያ ቤትም ዛሬ የሰጠው መግለጫ የምርጫ ቦርድን አካሄድ እንደሚከተል ነው የገለጸው። ትግራይም እንግዲህ ጊዜያዊ አስተዳደሩ ተመሳሳይ አቋም ነው ያለው። የህወሓት የቁጥጥር ኮሚሽንም እንደዛው። በእንደነዚህ አይነት ተቃውሞችና አቅም ያላቸው፣ አቅም ሲባል ካለው የመንግስት መዋቅር ነው፣ አቅም ያላቸው አካላት ይህን ነገር አይካሄድም እያሉ ባሉበት ህወሓት ጉባኤው ሊያካሄድ ይችላል?
አዎ፣ እንግዲህ ጉባኤ ማካሄድ ህጋዊ ነው ህጋዊ አይደለም ነው ጥያቄው እንጂ ጉባኤ ሊያደርግ ይችላል። እንግዲህ የመጣ ይምጣ ብሎ ስብሰባ ሊያደርግ ይችላል። ጉባኤ ነው ሊል ይችላል። ግን ለምንድን ነው እንደዚህ የሚያደርገው የሚለው ጥያቄ ነው በአብዛኛው እንትን የሚያደርግ። እርግጥ ይህንን ነገር ወዴት ሊገፋው ስለፈለገ ነው። የመጣ ይምጣ አይነት፣ ከእንግዲህ ወዲህ ከመንግስትም ጋር ያለኝን ነገር ያው እንቆራረጣለን አይነት ነገር ይዞ እየሄደ ያለ ይመስላል። እና እኔ የምለው ጉባኤውን እንግዲህ የድርጅቴ ስብሰባ ነው እንደፈለኩ ላደርግ እችላለሁ የሚል ክርክርም ሊያቀርብ ይችላል። በኢትዮጵያ የምርጫ ሂደት ሊሳተፍ ይችላል፣ አይሳተፍም፣ የእውቅና ጣሽ እንትኑንም አላገኘም እና ይህንን ያውቃል። እንግዲህ ይህንን እያወቀ ነው እያደረገ ያለው። ጥቅሙ ምንድን ነው?
ጥያቄውን ያነሳሁት አቶ ግደይ፣ አብይ አህመድ ጉባኤውን ካካሄዳችሁ ከዚህ ውጭ ከሆነ ጦርነት ውስጥ እንገባለን ብሏል። ጦርነት ውስጥ እንገባለን ነው። ስለዚህ ነገ ጦርነት ውስጥ ይገባል አብይ አህመድ። ቀደም ሲል አያደርገውም ብዬ አልደመድምም ብለዋል እና ሊያደርገው ይችላል አብይ አህመድ ለሁሉ ነገር መፍትሄው ጦርነት ብሎ ስለሚያስብ። ስለዚህ ነገ ጉባኤውን በእንደዚህ አይነት ሁኔታ ህወሓት ቢያካሄድ ድሮን ይልክ ይሆን አብይ አህመድ?
ሊልክ ይችላል። እኔ ይህንን እንትን አላደርግም። ግን በሁለቱም በኩል አሁን ቅድም እንዳነሳ ነው ያላቸውን የኃይል ግምገማ ስታየው ተመሳሳይ ሁኔታዎች ላይ እንዳሉ ነው የሚያሳይ። በአብይም አሁን ሌላ ግንባር በዚህ ልከፍት እችላለሁ ወይ የሚለው ጥያቄ ትልቅ ጥያቄ ነው። ለ TPLF ም ካየኸው በዛ ሁኔታ የተዳከመ army፣ ሞራሉም የዳሸቀ፣ እንግዲህ በዚህ 6 ወር ምን እንደሰሩ በእንትኖቹ በካምፖቹ ብዙም እንትን አላደረግንም፣ ግን በጣም የተዳከመ ሰራዊት ያለው፣ ህዝቡ በተለይ የማይደግፈው የማይፈልገው ነገር የሆነ እያየ ለምን ወደዚህ ሊገባ ይገፋፋል የሚለው ነገር በጣም እንትን ነው፣ የሚያጠያይቅ ነገር ነው። እና እንግዲህ እናያለን። ሰዎቹ እንግዲህ በአውቶቡስ እየተጫኑ አሁን እነዚህ ተወካዮች ወደ መቀለ እየገቡ ነው እና አቀባበልም ልክ ሌላ ነገር ነው። እንግዲህ እንደምታውቀው የ TPLF ነገር በደመቀ እንትን በሰልፍ በምናምን በባንዲራ በእንትን አድርጎ ትርኢት እየሰራ ነው። እንግዲህ ይህንን ትርኢት ነገ ምንድን ነው የሚሆነው? እነ ጌታቸውስ እኛ ያልፈቀድነው ስብሰባ ሊኖር አይገባም ብሎ የ security እንትን ሊወስድ ይችላል ወይ? እርምጃ ሊወስድ ይችላል ወይ? ከወሰደም እነ TPLF በምን ይመልሱታል የሚለው ጥያቄ እንግዲህ እዚህ ላይ ነው። እኔ እንደምገምተው አሁን TPLF ከ army ው certain እንትን ድጋፍ አገኛለሁ የሚል እምነት ያደረበት ይመስለኛል።
አቶ ግደይ፣ አሁንም የዚህ የህወሓት ነገርን በተመለከተ እንግዲህ ህወሓት በመጀመሪያው ጦርነት ነበር ያከተመለት። በተለይ እነዛ ትልልቅ መሪዎቹ እነ አቶ ስዩም፣ እነ አባይ ፀሐዬ፣ እነ ሌሎቹም በተገደሉ ጊዜ ህወሓት ሌሎቹም እድል እጣ ፋንታቸው አይታወቅም ነበረ። አብይ አህመድ ጦርነቱን ማጠናቀቅ ሲችል፣ እነ የቀሩትን መያዝ ሲችል፣ ነገር ግን ህወሓትን ማትረፍ አለብን፣ የምናተርፈው ደግሞ ከአማራ ጋር በተያያዘ ነው። እዛ አካባቢ ህወሓት መኖሩ ለብልጽግና፣ ለኦሮሚያ ብልጽግና መሀል ሀገር ላይ በጣም የስልጣን ኃይል እንዲኖረው፣ አቅም እንዲኖረው ያደርጋል። እዛ አካባቢ አማራን የሚያቆም ኃይል ሊኖር የሚችለው ከህወሓት ዘንድ ብቻ ነው የሚል ግምት ስለነበራቸው፣ ከአሜሪካንም ጫና ስለተፈጠረ ነው ህወሓት እዛ ደርሶ ነፍስ ዘርቶ እንዲመለስ የተደረገው። ሁልጊዜ ማነሳዋል እዚህ አካባቢ አንድ የኦሮሚያ ብልጽግና ዲፕሎማት የተናገረውን ነው። ህወሓትን ጥርሱን አራግፈናል፣ ጥፍሩን ነቅለናል፣ ምንም አቅም የሌለው አድርገነዋል፣ ለማዕከላዊ መንግስት ስጋት እንዳይሆን አድርገን አስቀምጠነዋል። አንድ ጦርነት ከአማራ ጋር ይቀረናል ነው አላማቸው፣ ያ ነው። እዛ አካባቢ የተዳከመ ግን ተፋጠው ያሉ ኃይሎች እንዲቀመጡ ነው የአብይ ፍላጎት። ከዛ አንጻር አብይ አህመድ ህወሓትን ይፈልጋል። ለዚህ ነው ህግ ደልዞ ህግ ሰርዞ ህወሓትን ከእንደገና ህጋዊ ሰውነት እንዲያገኝ መስመር እያመቻቸለት ያለው። ግን አሁንም እስከ መጨረሻው አብረው የሚዘልቁ አይደለም። እንደምናየው ከሆነ አብይ አህመድ ጌታቸውንም ደብረጽዮንንም ሁለቱንም ማጫወት ይፈልጋል። ቁማር ውስጥ ገብቷል። ያ ቁማር ግን ከተበላ ቆይቷል። ባዶ ሜዳ ነው አብይ የሚዳክረው የሚልም ወገኖች አሉ። እስቲ እንዴት ነው ያዩት? የአብይ ይህንን ነገር የያዘበትን አካሄድ እንዴት ነው እየተከታተሉ ያሉት?
አዎ፣ አብይ እንግዲህ እንዳልከው ከመጀመሪያው ይሄ ከፕሪቶሪያ ስምምነት ጀምሮ ሲጀመር ጀምሮ ተግባር ላይ ሲውል ያኔም እየተቃወምነው እየነገርን የመጣንበት ሁኔታ ነው ካየኸው። እና TPLF ን እንዲፈርስ አልፈለገም። እንዳለ ሁሉንም ድርጅቱ ከነ ካድሬዎቹ ከነ ኔትወርኩ ጋር ወደ ስልጣን እንዲመጣ ፈቀደለት። ከዛ አልፎ ትጥቁን በ30 ቀን መፍታት ነበረበት የሚለው እንዳይፈታ አደረገ። እንዲያውም ለማጭበርበር ትንሽ ነገሮች display እንትን አሳዩና እየፈታ ነው ምናምን የሚል ነገር እንትን አደረጉ። መጨረሻ ላይ እንግዲህ በመካከላቸው መሳሳብ ሲኖር ነው እስከ 270,000 የታጠቀ ሰራዊት አለኝ ብሎ ያጋለጠው። ያ ሁሉ process አይተናል። ያንን ሲያደርግ አብይ በቀጣይነት የነበረው እንትን ፕላን የአማራን ፋኖ፣ የአማራን ሚሊሻ ለመምታት ነበር። ወዲያውኑ እንዳየኸው ስልጣን እንትን ፕሪቶሪያ ስምምነት እየተሸላለሙ እርስ በርስ እንትን እያደረጉ በነበሩበት ወቅት፣ ቻምፓይን አንስተው እንትን እያደረጉበት፣ ሰላም ይጽና ምናምን እያሉ በሚፎክሩበት ወቅት ያኔ ነው ወዲያውኑ እንትን ጦር ወደ አማራ ያዘመ። እሱን እንትን ለማድረግ TPLF ይፈልገው ነበር። TPLF ግን በዚህ ሂደት ላይ አልጠቀመው። እንዳየኸው ከወልቃይት ያለውን ግጭት እና ከዚህ የወሰን ግጭቶች TPLF ቀጥታ ራሱን ወደ ግጭት ላለማስገባት በውላችን መሰረት ፌዴራል መንግስት ያስረክበኝ እያለ ነው የመጣው።
እና በቀጥታ የእሱን ኃይል ለአብይ ለመስጠት አልፈለገም። ከእሱ ጋር አብሮ የአማራን ፋኖ ይሁን የአማራ እንትን ለመምጣት አልፈቀደም። አንደኛ ህዝቡም አይፈልግም፣ ህዝቡ ስለማይደግፈው ነው። ግን እንትን ቢያደርግ ኖሮ፣ ቢተባበረው ኖሮ ምናልባት ወደዚህ ሁሉ አይመጣም ነበር። አልተባበረውም፣ ከስሯል። እስካሁን ድረስ ካየኸው ራያም ሲሆን የፌዴራል መንግስት ነው ያስረከበን፣ እሱ ነው ማስረከብ ያለብን። ወደ ጸለምቱ እንደዚያ ነው ያሉት፣ ያስረክበን army እርሱ እንትን አድርጎ እኛን ያስገባን ነው ያሉት። እና በዚህ ሂደት ጦራቸውን እስካሁን ድረስ commit ወይም ያስገቡበት ሁኔታ አላየንም። እና አብይ በዚህ ሂደት የከሰረ ይመስለኛል። ግን still TPLF ላይ ጫና ለመፍጠር ነው እንግዲህ የነ ጌታቸውንም እንትን እያደረገበት ያለው፣ corner እያደረገው ያለው። በዚህ በህግም በምናምንም እውቅና ያላችሁ ምናምን የሚለው ነገር more ጫና ወደ TPLF ነው። ግን TPLF አንድ corner ውስጥ ስለገባ አሁን ከዚያ በምንም መንገድ እንትን እንግዲህ የመጣ ይምጣ ብሎ ወደፊት የመጣ ይመስለኛል። ልክ አይጥ አንድ corner ውስጥ ካስጠጋት እንደ ዘላ እንደምትገባብህ እንደዚህ አይነት ነገር ነው። እና የመጣ ይምጣ አይነት አካሄድ እየሄደ መሆኑን እናያለን።
እንግዲህ ነገ ህወሓት እንዳሰበውና እንደ እየተዘጋጀበት እንዳለው ጉባኤ የሚያካሄድ ከሆነ አንደኛ ትልቁ ኪሳራው ለአብይ አህመድ ነው። አብይ አህመድ ህግና ስርዓት ማስከበር አልቻለም፣ አቅም የለውም በትግራይ ክልል፣ አቅም የለውም በኦሮሚያ ክልል፣ አቅም የለውም በአማራ ክልል እየተባለ በዓለም አቀፉ ማህበረሰብ ሰሞኑንም The Economist እንዳወጣው ከሆነ እንዲህ አይነት ነገር እየተገለጸ ነው። ህግና ስርዓት አስከብራለሁ ብሎ ትግራይም ክልል በጀት እየሰጠም ያንን ክልል ለዛም ክልል መንግስት መሆኑን እየገለጸ ባለበት ሰዓት ላይ ህወሓት አሻፈረኝ ብሎ ጉባኤውን ቢያካሄድ ለአብይ አህመድ መንግስት ትልቅ የፖለቲካ ኪሳራ ነው። ምክንያቱም ህግና ስርዓት ማስጠበቅ አልቻለም። የምርጫ ቦርድን አጠቃላይ የኢትዮጵያን ህገ መንግስትና አጠቃላይ ሁሉን ነገር በመሻገርና በመደፍጠጥ ነው ይህንን ጉባኤ የሚያካሄደውና አብይ አህመድ ይህንን ካላስቆመ ለአገዛዙም ሌሎች ክልሎችም ነገ ህግና ስርዓትን አፋልሰው እንደፈለግን እንሆናለን ቢሉ አብይ አህመድ ምን ሊል ይችላል? እዛ ያንን ያላስቆመ ሌላ ጋር እንዴት ያስቆማል የሚልም ነገር ይመጣል። ብዙ ኪሳራ አለ ጉባኤው ቢደረግ። ባይደረግ ደግሞ ከህወሓት ጋር ያለው ሁኔታ ይላላበታል። ለምሳሌ ለኤርትራም ይፈልጓል ህወሓትን። ኤርትራን ለመውጋት ብቻውን አብይ አህመድ የሚችለው አይደለም። ፋኖን ለመውጋት ያደረገው ጥረትም ብቻውን ያው አልተሳካም። በተወሰነ ደረጃ የህወሓትን ድጋፍ ያስፈልጋል። በግራ በቀኝም አብይ ይዞ የመጣው ነገር ምንም ውጤት ሊያስገኝለት አልቻለም። ከማንም በላይ እንደውም የሚከስረው አብይ አህመድ ነው የሚልም ትንታኔ የሚሰጡ ሰዎች አሉ። በዚህ ይስማማሉ?
እኔም እንደዛ ነው የምልህ። ጦርነት ባያደርግም ያው ዝም ብሎ እምልህ declaration ብቻ፣ ለአፍ ብቻ የሚናገረው ዝም ብሎ ወሬ ብቻ የሆነ ነገር ሆኖ ይቀራል ማለት ነው። እንግዲህ ጉባኤ ካደረጋችሁ ጦርነት ይነሳል፣ ወደ ነበርንበት እንገባለን እንደገና ምናምን የሚል። ግን በሌላ በኩል ደግሞ እርምጃ ቢወስድም ትልቅ ኪሳራ ነው የሚደርስበት። ምክንያቱም TPLF ጉባኤ ነው ያደረኩት፣ የራሴ ጉባኤ ነው ያደረኩት ነው ያለው። ሌላ ምን አደረገ? በዚህ ምክንያት ጦርነት ልትከፍት አትችልም። ለ international community ውም ለማሳመን የሚቸግረው ይመስለኛል። አንድ እውቅና የሌለው ድርጅት ገና የራሱ ጉባኤ ሊያደርግ ይችላል። እውቅናም አልሰጠውም። Legally እኮ ሊከራከርበት የሚችል ሁኔታም የለውም። እና በህግ አንጻር ስናየው ሁሉም ድርጅቶች የየራሳቸውን ጉባኤ እውቅና እስኪያገኙ ድረስ የራሳቸውን ጉባኤ ያደርጋሉ። ማንንም አይጠይቁም፣ እንትን ያደርጋሉ። ወደ እውቅና ሲመጡ ምርጫ ቦርድን ይጠይቃሉ። ምርጫ ቦርድ በሚጠይቀው አግባብ ደግሞ ጉባኤ ያካሂዳሉ ማለት ነው። እና እዚህ ላይ ምርጫ ቦርድ እውቅና አልሰጠሁትም የሚለው ድርጅት የራሱን ጉባኤ ቢያደርግ ምንድን ነው ወደ ጦርነት የሚመጣበት ሁኔታ ያለ አይመስለኝም። እንግዲህ አብይ ምን እንደሚያደርግ መተንበይ አስቸጋሪ ነው። ካደረገም እኔ በተለይ በዚህ አሸማጋዮች የነበሩት እንትን ትልቅ ኪሳራ የሚደርስበት ይመስለኛል።
አቶ ግደይ፣ እንግዲህ የትግራይ ህዝብስ ይሄ ህወሓት የሚባል ድርጅት ከበቀለ ጊዜ ጀምሮ የትግራይ ህዝብ አንድም ጊዜ የሰላም አየር ተንፍሶ አያውቅም። ከጦርነት ወደ ጦርነት፣ ከመከራ ወደ መከራ፣ ያኔ በተሳሳተም ይሁን በተለያዩ መረጃዎች ሌላው ኢትዮጵያ ህዝብ ዘንድ ያለው ግንዛቤ ህወሓት ስልጣን ላይ ስለነበረ የትግራይ ህዝብ ተጠቃሚ አድርጎ ይወስድ ነበረ። ግን አየነው፣ ህወሓት ከስልጣን ገለል ሲደረግና ወደ መቀሌ ሲሸኝ የትግራይ ህዝብ ለካ እንደማንም የኢትዮጵያ ህዝብ፣ እንደውም አንዳንድ ቦታ ላይ ከኢትዮጵያም ከተለያዩ አካባቢዎች በከፋ መልኩ ድህነት ውስጥ ያለ፣ ችግር ውስጥ ያለ፣ ሀብታም የሆኑት የሀብት ጋራ ላይ የወጡት በጣም ጥቂት ሰዎች መሆናቸውን በስሙ እንደተነገደ ነው መጨረሻ ላይ ድምዳሜ የተደረሰው። ያም ከሆነ በኋላ ከእንደገና ከኢትዮጵያ ህዝብ ጋር ደም የሚያቃባ ጦርነት ውስጥ ከተተው። ከእንደገና አሁንም ሌላ ፍጥጫ፣ አንድም ሰላማዊ መንገድ እንደ አማራጭ የማይመለከት፣ ሁሉን ነገር በኃይል፣ ሁሉን ነገር በጦርነት፣ ከጦርነት ውጭ መኖር የማይችል ድርጅት እንደሆነ ይታወቃል። ዛሬ የትግራይ ህዝብ ለምን አይወስንም? ምንድን ነው ይሄን ድርጅት በቃ ከላይ ላይ ዞር በል ለምንድን ነው ማይለው? ውጭ ያለውስ የትግራይ ተወላጅ አሁንም ምንድነው ህወሓት ድርጅት ነው፣ ህወሓት የትግራይ ህዝብ መሪ ድርጅት ነው ብሎ ነው የሚቀበለው? የሁሉ መከራ ካመጣ በኋላ መቼ ነው የትግራይ ትንሳኤ? በእርግጥ ትንሳኤ እንደ ኢትዮጵያ ነው ማግኘት ያለብን፣ የትግራይ ብቻ አይደለም። ግን በተሻለ ሁኔታ የትግራይ ህዝብ ህወሓትን ለመጣል አማራጭ አለው፣ አቅም አለው። የትግራይ ህዝብ ውሳኔ ምን መሆን አለበት?
አዎ፣ የትግራይ ህዝብ እንግዲህ ሁሉም በየቤቱ ያለው ስሞታ ይሄ ነው። ይሄ ድርጅት ጥፋት ነው ያመጣብን፣ ያለፈው 30 ዓመት በዚህ ድርጅት አልተጠቀምንም የሚል አሁን እንዲያውም በስፋት እንትን እያደረገ ያለበት ሁኔታ ነው። በ elite ኡም አካባቢ ያው የምታየው የተለያዩ ስብሰባዎችን ያደርጋሉ። በተለያዩ ስብሰባዎች የሚያነሱት ይህንን ነው። ህዝቡም ራሱ ልጆቻችንን ያስፈጀብን፣ እኛን ባዶ ሜዳ ያስቀረን፣ እዚህ ሁሉ ችግር ውስጥ የከተተን፣ በድህነታችን ላይ ድህነት የጨመረብን፣ በሰላም ለመኖር ያልቻልን፣ እንድንፈናቀል ያደረገን የሚል ይሄ ሁሉ እንትን በ TPLF ላይ አለ። ግን ይህንን የሚያስወግድ ሌላ አማራጭ ራዕይ ያለው ኃይል የለም ሊያሰባስብ የሚችል እና ህዝቡን ሊያሰባስብ የሚችል የተለየ ኃይል አልመጣም እስካሁን ድረስ። እስካሁን ድረስም አሁን እንዳያቸው በእነዚህ ሁለቱ መካከል የሚታየው ነገር የዓላማ ልዩነት አይደለም፣ የስልጣን ነው። ትግራይ ውስጥ የአቅጣጫ እንትን ቀይሮ ይህንን ህዝብ ሊያስታግል የሚችል ኃይል መፈጠር አለበት። አሁን እነ ጌታቸው ይህንን እድል ሊፈጥሩ ይችሉ ይሆናል። ምክንያቱም አብይ ሊደግፋቸው ይችል ይሆናል እንትን ካደረገ እና ይህንን አይነት ራዕይ ቀይረው ይህንን ህዝብ ተስፋ የሚሰጡበት መንገድ ቢያደርጉ ምናልባት የ TPLF ን መዋቅር የማፍረስ ሂደት እድል ያጋጥማል። ካልሆነ TPLF መዋቅሩ ከባድ ነው፣ እስከታች ድረስ የሄደ ነው። በገንዘብ የሚደገፉ ናቸው። የራሳቸው interest ያላቸው ናቸው። ገንዘብ አለው። ይሄ ሁሉ corruption አሁን የምታየው እንትን ውስጥ የሱ ነው። እና በዚህ ምክንያት ብዙ ሰዎችን፣ ብዙ ካድሬዎችን የያዘ ኃይል ስለሆነ ይህንን በጦርነት እናደርገዋለን ካልን still ህዝቡ የሚጎዳበት ሁኔታ ይታየኛል። እኔ አሁን ለትግራይ ህዝብ ጦርነት እንትን አይደለም፣ ግን ራዕይ ያለው ኃይል ከዚህ ምንድን ነው የምትፈልጉት የሚለው ነገር እኮ ሁሉንም አያውቁትም። TPLF ም ራሱ አያውቅም። አሁን ምንድን ነው ለመሆን የሚፈልገው TPLF? ከኢትዮጵያ ጋር ሆኖ በኢትዮጵያ ያለውን ስርዓት ተከትሎ የሚሄድ ድርጅት ነው ወይስ ምን አይነት ድርጅት ነው? ምን እየሆንክ ነው ያለው? አጉል የሆነ ነገር አንድ እግሩ ወደ ውጭ አንድ እግሩ ወደ ውስጥ አድርጎ ሊሄድ የሚፈልግ አይቻልም። Clear የሆነ አቋም ይዞ መሄድ አለበት። እኛ ኢትዮጵያውያንን በኢትዮጵያ ስርዓት የምንሄድ ነን፣ ግን በኢትዮጵያ ስርዓት የእኛ ሚና አለን፣ የምንጫወተው እንጫወታለን ብለው ቢነሱ ሌላ ጉዳይ ነው። የት ላይ ናችሁ?
ይሄ ሌላው elite ትናንሾቹ ድርጅቶች የምታያቸው እንደዚህ illusion እንትን ያላቸው ናቸው። ምን ልትሆኑ ነው የምትፈልገው? ነፃነት ነፃነት ይላሉ። ምን ልታመጡለት? ከየት ነው የምታመጡት? እንዴት ነው የምታመጡት? ይሄ ነገር የለም። እና በአመለካከት ደረጃ የአቅጣጫ ለውጥ አድርጎ ሊፎካከር የሚችል ኃይል ቢፈጠር እኔ TPLF ሊጠፋ ይችላል የሚል እምነት ነው ያለኝ። እና ምናልባት የነጌታቸው አካሄድ ይህንን vision ፈጥረው ህዝቡን ለማሰባሰብ የሚችሉበት መንገድ ቢፈጥሩ እና አብይ ደግሞ ቢደግፋቸው፣ ያው የገንዘብና የእንትን ጉዳይ ነው እንግዲህ፣ የኃይል ጉዳይ። ገንዘብ ካለ እንደፈለከው ታደራጃለህ፣ እንደፈለከው ትንቀሳቀሳለህ፣ ህዝቡን address ልታደርግ ትችላለህ፣ guarantee ም ልታገኝበት የምትችል እንዳትጠቃ የሚያደርገው ሁኔታ ከተፈጠረ እኔ ትግራይ ህዝብ ሊነሳ ይችላል። ጊዜም አይወስድም፣ ጊዜም አይወስድም።
አቶ ግደይ፣ እንግዲህ የህወሓት ምንድን ነው የሚፈልገው የሚለው ጥያቄ በጣም መሰረታዊ ጥያቄ፣ እውነት ምንድን ነው የሚፈልገው ነው። አንዳንድ እሱ የፈለፈላቸው ድርጅቶች አሉ። አሁን ሰሞኑን መግለጫም አንዳንድ ቃለ መጠይቅም ሲሰጡ እየሰማን ነው። መገንጠል የሚሉ ነው። ትግራይ ራሷን መቻል አለባት፣ ራሷን የቻለች ሀገር ትሁን የሚሉ አሉ። እንዲህ አይነት ሀሳብ እዚህ ባህር ማዶ ባሉትም አንዳንድ እውነት እነዚህ ሰዎች ጤናማ መሆናቸውንም እስክንጠራጠር ድረስ ነው። የትግራይ ህዝብ በዚህ ሰዓት መገንጠል ብቻ ነው አማራጩ ብለው ያንን የሚያቀነቅኑ አሉ። ለማንኛውም ያንን ነው ህወሓት የሚፈልገው ወይስ ዳግም ወደ ንግስና ተመልሰን የኢትዮጵያን ሰማይና ምድር እንቆጣጠር ነው ወይስ ምንድን ነው የፈለገው የሚለው ነገር ግራ የሚያጋባ ነው። ግን ለትግራይ ህዝብ ሲቃና መከራ ሆኖ ቀጥሏል። ምናልባትም ለሌላውም ለጎረቤት ክልሎች ለአማራም ለአፋርም እንደዚሁ ዳፋው እየተረፈ ነው። ግን ምንድን ነው መጨረሻው ነው? ተያይዘው የሚጠፉበት ሁኔታ ይኖራል። ምክንያቱም አብይ አህመድም ከነሱ ጋር ሆነው 1 ሚሊዮን ሰው ያለቀበትን ጦርነት በግራና በቀኝ ሆነው ሲያካሂዱ የነበሩ ናቸው። ይፈላለጋሉ። አንዱ አንዱን እየተጠባበቀ ያለበት ሁኔታ ነው ያለው። ህወሓት አጋጣሚውና ሁኔታው ቢመቻችለት አብይ አህመድን ከማጥፋት ወደኋላ የሚል አይደለም። በጣም በጣም ቂም የያዙ ናቸው። ትልቅ ስብራት አድርሶብናል በታሪክ ውስጥ ብለው በትልቁ ሊበቀሉት የሚፈልጉት ሰው ቢኖር አብይ አህመድን ነው። ከእሱ ጋር መቼም ጊዜያዊ የሆነ ወዳጅነት እንጂ በዘለቄታ አብሮ የሚቀጥሉ አይደሉም። አብይም በተመሳሳይ፣ አብይም በተለይ ከትግራይና ከአማራ ክልል የሚመጣ የፖለቲካ ኃይል እንዳይኖር ይፈልጋል። ምክንያቱም ያለ ተቀናቃኝ መሀሉን ተቆጣጥሮ ለረጅም ዓመት በስልጣን መቆየት ስለሚፈልግ እነዚህ ነገሮችን ሲታሰብ ሁለቱም ኃይሎች አሁን ካላቸው መዳከም አንጻር እርስ በርስ የሚያደርጉት ፍትጊያ ተያይዘው ሊያጠፋቸው ይችላልም የሚል እንደው በዚህ ደረጃም ተስፋ የሚያደርግ ወገን አይጠፋም። ለማንኛውም በመጨረሻ ምን እንላለን? እንግዲህ ማምሻውን እንደምንሰማው ከሆነ ውጥረቱ እየተባባሰ ነው። ነገሮች እየከረሩ መጥተዋል። ጌታቸው የራሱ ኃይል ስለሌለው ፌዴራል መንግስቱ በተወሰነ ደረጃ የእሱን ኃይል አስገብቷል። እንግዲህ እዛ ሰማዕታት ሐውልት ጋ ነው ጉባኤው ይካሄዳል የተባለው። እዛ እንዳይካሄድ ሊያደርጉ ይችላሉ በሰራዊት ኃይል። የሆነ ፍጥጫ አለ። ነገ የሚሆነውን አብረን የምናይ ይሆናል። ግን ምን መልእክት አለዎት እንደው አቶ ግደይ፣ እዚህ ሰዓት ላይ እዚህ ጊዜ ላይ ሆነው ምን ማለት ይቻላል ስለ ትግራይ ህዝብም?
አዎ፣ እኔ እንግዲህ በአጠቃላይ የትግራይን ህዝብ የምለው ምንድን ነው፣ አሁን እየተደረገ ያለው ፉክክርና ፉክቻ የስልጣን ፉክክር ነው። ለትግራይ ህዝብ ምንም የሚፈይደው የሚጠቅመው ነገር የለም። ትግራይ በእነዚህ ሰዎች የሚመጣ ሌላ ጦር ሌላ ችግር ውስጥ የሚከተው ነው። እነዚህን ኃይሎች ዝም ብሎ በጭፍን የሚደግፋቸው መሆን የለበትም። TPLF ን አይቶታል እንግዲህ 30 ዓመት አይቶታል። እነ ጌታቸውም አሁን መጥተው ይዘውለት የመጡ ነገር ምንም አዲስ ነገር ያለ አይመስለኝም። ምን ይዛችሁልኝ መጣችሁ? ምንድን ነው አመለካከታችሁ? ምንድን ነው? ወዴት ነው የምትሄዱት? ይሄ የፖለቲካ ነገር የለም። እና በዚህ መፋጠጥ የሚደረገው ጦርነት ከተፈጠረ ትግራይ ህዝብ የሚጎዳ በመሆኑ ይህንን ሁለቱንም አካሄድ ማውገዝ አለበት ነው የምለው። ከተቻለ እንግዲህ መሆን ያለበት ይህ ነገር ረገብ ብሎ እነ ጌታቸውም የራሳቸውን ፓርቲ የሚፈጥሩ ከሆነ ፈጥረው በህጋዊ መንገድ የሚንቀሳቀሱበት መንገድ እንዲያውም more favorable የሆነ ለእነሱ ደጋፊ የሆነ ሁኔታ ሊኖር ስለሚችል እሱን ተጠቅመው ሌላ አቅጣጫም እኔ አቅጣጫው ነው አሁን የትግራይ ህዝብ ትግል ወይም እንትን የት ነው፣ ፓርቲዎቹ ወዴት ነው የሚወስዱት? ምንድን ነው አቅጣጫ ይዞ በዚህ ኢትዮጵያ በምንላት ሀገር ምን አይነት ሚና ይኖረኛል ብሎ የሚነሳ ኃይል መሆን አለበት። እኔም ቦታ የት ነው፣ ሚናዬስ ምንድን ነው፣ በዚህ እንዴት ልጫወት እችላለሁ፣ ህዝቡንም እንዴት አድርጌ ልወስደው እችላለሁ የሚለውን ነገር ይዘው የሚነሳ መሆን አለበት። ሌላው እስካሁን ድረስ ያለው ህገ ደንብ ካየኸው ስርዓቱ እነሱ የፈጠሩት ስርዓት ነው። አዲስ ነገርም የመጣ ነገር የለም እና በዚህ ስርዓት የራሳቸውን ስርዓት እንኳን እንዴት እንደሚያዩት አላውቅም አሁን። እና በዚህ ስርዓት ወይም ይህንን ለውጥ አድርገን ወይ እንደዚህ አይነት ለውጥ ተደርጎ አብረን ልንሄድ እንችላለን የሚል አይነት ነገር ቢኖራቸው እኔ የተሻለ ነው ብዬ ነው የማምነው። እና ወዴት ነው እየሄደ ያለው የትግራይ ህዝብ? ምንድን ነው ሊሆን የተፈለገው? ይህንን በአጽንኦት እንትን እንዲያየው የትግራይ ህዝብ፣ እነዚህ elite ኦቹ፣ ወጣቶቹ፣ ህዝቡ በአጠቃላይ ይህንን ነው እንትን የምንለው። ምንድን ነው የምንፈልገው እኛ? ይህንን ይጠይቅ ማንኛውም ሰው። እኛ የምንፈልገውን ሊያንጸባርቅ የሚችል ድርጅት እንግዲህ ይህንን ነው መፈለግ ያለበት።
አቶ ግዳይ በጣም አመሰግናለሁ። እንግዲህ በቅርቡም በሌላ ፕሮግራም ህብረታችን በተሰኘው የገለታው ዘለቀ ፕሮግራም ላይ ዳግም እንደሚመጡ እጠብቃለሁ። በህዝባዊ እምቢተኝነት ዙሪያ ያለውን አጠቃላይ ሁኔታ ለመዳሰስ። ግን እንደው የአሁን ከህወሓት ጉዳይ እንውጣ። ያው በአንድም ይሁን በሌላ ይተሳሰራል። ፋኖ ትግል እያደረገ ነው። ኢትዮጵያ አሁን ያለችበት ሁኔታ የኢኮኖሚው አዲስ ቀውስ መጥቷል። ይህን ቀውስ አብይ በተለያየ መልኩ ሊሸፍነው እየሞከረ ነው፣ ግን የሚችለው አይደለም። የኑሮ ውድነቱ በእንቅርት ላይ ጆሮ ደግፍ ሆኗል። ፋኖ እየታገለ ነው። ፋኖን እስከ መስከረም 15 አጠፋለሁ እያለ ነው። በፋኖና በትግራይ ህዝብ፣ በአማራና በትግራይ ህዝብ ትብብር ያስፈልጋል። ይህ ትብብር የኦሮሞን ህዝብ አደጋ ለመጣል አይደለም። የኦሮሞም ህዝብ ነገ ከነገ ወዲያ የዚህ አካል ሆኖ አጠቃላይ የኢትዮጵያ ህዝብ ሁሉ እኩል በእኩልነት የሚኖሩባትን ሀገር መፍጠር ግድ ይላል። ከዛ ውጭ ምርጫ የለም። ስለዚህ የአማራና የትግራይ ህዝብ መተባበር ከምንም ጊዜ በላይ፣ ምናልባትም በታሪክ ውስጥ አብረው ብዙ ውጣ ውረዶችን አይተዋል። አሁን ግን ከምን ጊዜውም በላይ መተባበር ያለባቸው፣ አንድ መሆን ያለባቸው ጊዜ ነው። እዚህ ላይ እንደ ብጉንጅና እንቅፋት ተተክሎ አላላውስ ያሉ ኃይሎች አሉ። አንዱ አብይ፣ ሌላው ደግሞ ህወሓት። ስለዚህ እንደው አጠቃላይ ከፋኖም ትግል ከምን ጋር አንጻር ያለውን አጭር አስተያየት ይስጡና እንግዲህ በቅርቡም በሌላ ፕሮግራም እንገናኛለን። በጣም ነው አመሰግነው አቶ ግዳይ።
እሺ፣ ጥሩ ነው። እርግጥ በአማራና በትግራይ የተፈጠረው ችግር ያው TPLF የፈጠረው structure ነው። እሱ የፈጠረው structure ነው ይህን ሁሉ ችግር ያመጣው። በአማራና በትግራይ፣ በትግራይና በኤርትራ፣ በትግራይና በአፋር ምንም አይነት የሚያቃርን ሁኔታ የለም። ይሄ የድንበር ወይም የወሰን የሚሉት ነገርም ቢሆን ልንፈታው የምንችለው አሁን ሁላችንም በጋራ አንድ ሀገር ይዘን ካልሆነ በስተቀር የምንፈታው ጉዳይ አይደለም። ነፃነት እወጣለሁ ብትልም የማንን መሬት ይዘህ ነው የምትወጣ ነው የሚመጣው። የባሰ ጦርነት ውስጥ የሚከተል ነገር ነው። ነፃነት መሬታችንን ሊሰጠን አይችልም። መሬት ካለን፣ መሬት አለን ብለን የምናስብ ከሆነ እሱ አይደለም መፍትሄው። እኛ በኢትዮጵያ እንደማንም ዜጋ የትም ቦታ ሄደን ልንኖርበት የምንችል ሁኔታ ከፈጠርን ይሄ የወሰን ጥያቄ ዝም ብሎ ተረት ተረት ይሆናል። መፍታት ያለብንም በዛ መንገድ ነው እና አሁንም ከፋኖ ጋር ይህንን ነገር ማለሳለስ ያስፈልጋል። ይህንን ነገር መወጠር እና እንትን ማድረግ አያስፈልግም። እኔ አሁን ወደ ራያና ወደ ጸለምት ወደ ወልቃይት እንመልሳለን ሲሉ የአመላለሱ ሂደት ትክክል እንዳልሆነ ነው የሚታየው። በሱ መልክ ሊመለስ አይችልም። አሁን ኃይል ይዘህ ብትገባ በኃይል ያስወጣዋል። እንደዚህ እያልን የምንሄድበት ሁኔታ መሆን የለበትም። ይህንን በአግባቡ ህዝቡ ተወያይቶበት በእርቅ ራሱ እንዲያውም ህዝቡን እኮ ቢተውት ይፈታው ነበር። በሰላም በፍቅር የሚመለሱበት ሁኔታ እንጂ እየተፋጠጥክ እኔ ስገባ ሌላው እየሸሸ፣ አንዱ ሲገባ ሌላው እየሸሸ እንደዚያ ሊሆን አይችልም።
በዚህ መንገድ ሁኔታውን ልንፈታው አንችልም እና ይህንን ሁለቱም ህዝብ አገናኝቶ፣ ሁለቱም ኃይሎች በዚህም በዚያም ያሉትን ኃይሎች ተገናኝተው መክረው በሰላም ህዝቡ ወደ ቦታው የሚመለስበት መንገድ ማድረግ ነው እኔ እንትን የሚታየኝ። እና እንግዲህ በሁለቱም ህዝብ ለወደፊትም ኢትዮጵያ እንግዲህ ኢትዮጵያ ያደረጓት እነዚህ ሁለቱ ህዝቦች ናቸው ከመጀመሪያም። ግን በይበልጥ አሁን ባለው ስርዓት እንዴት አድርገን ለሁላችን የምትመኝ ኢትዮጵያ እንፈጥራለን? ለሁላችንም፣ ለአማራውም፣ ለትግራዩም፣ ለአፋሩም፣ ለሲዳማውም፣ ለሁሉም፣ ለኦሮሞውም ይሄ ተረኝነት አመለካከት ትተን እኔ ስገዛ ብቻ ነው ይችን ሀገሬ የምላት ሳይሆን ይቺ የሁላችን ሀገር ነች፣ በጋራ እንዴት እንምራት የሚለውን አመለካከት ይዘን ወደዚያ የሚወስደንን አቅጣጫ ሁላችንም ብንቀይስ ጥሩ ነው ነው የምለው። እና ለፋኖ የምለው እሱን ነው። ፋኖ እንግዲህ ትልቅ ኃይል ነው በአሁኑ ወቅት፣ እንዲያውም አሰባሳቢ ኃይል ሊሆን ይችላል የሚል ግምት ነው ያለኝ። ሌላውን የኢትዮጵያ ሕዝብ ሊያሰባስብ የሚችል ኃይል ነው። እስካሁን ድረስ ከነሱ እንደምሰማው ያው አንድ ሆኖ አንድ ወጥ የሆነ እንትን መግለጫ የለም። ግን እኛ ማንነታችንን ለማስከበር ከዛም አልፎ ኢትዮጵያ የምትባል ሀገር ለሁላችን በእኩል የምትደርሰንና የምታስተዳድረን ስርዓት ለመፍጠር ነው የሚል አመለካከት ስላላቸው፣ በዜግነት መሰረት ያደረገ ስርዓት መፍጠር ነው የሚል አመለካከት ስላላቸው እኔ ይሄ አሰባሳቢ ሊሆን ይችላል የሚል እምነት ነው ያለኝ። ከአሁኑ ጀምሮ ከሁሉም ጋር በዚህ አይነት መንገድ ትብብርን ቢፈጠር ጥሩ ነው ነው የምለው። ከኦሮሞው ጋር፣ ከሲዳሞ፣ ከአፋር፣ ከሶማሌ፣ ከሁሉም ጋር ይህንን የሚጠብቁ ኃይሎችም አሉ። እንግዲህ ኢትዮጵያ ውስጥ ያየነው ነገር ባለፈው ጊዜ ይህ ሁሉ 30 ዓመት ምናምን የመከፋፈልና የመቃረን ሂደት የሰራበት TPLF ህዝቡ still ኢትዮጵያዊነቱን የሚደግፍና የሚፈልግ መሆኑን አብይ ስልጣን ላይ ሲመጣ እኮ ነው ያየነው። ህዝቡ ኢትዮጵያዊ ነው፣ ኢትዮጵያዊነት አለው፣ ኢትዮጵያ እንድትቆም ይፈልጋል። ግን ምን አይነት ስርዓት አድርገን ነው ለሁላችን የምናደርጋት የሚለውን እንግዲህ የሁላችንም እንትን መሆን አለበት። ፋኖ በዚህ ላይ መስራት አለበት እላለሁ። እስካሁን ድረስ ጥሩ እየሰራ ነው። Even ኦሮሞዎች ላይ የጭካኔ እንትን አላሳየም። የማረካቸውን humanly በደንብ ሰብአዊ እንትናቸው ተጠብቆ ወደ ሀገራቸው እንዲሄዱ ነው እያደረገ ያለው። በቂምና በእንትን በቀል የሰራው ነገር የለም። እናያለን እንደሱ እንዳልሆነ አካሄዱ በደንብ ዲሲፕሊን የሆነ ሰራዊት መሆኑን እያየን ነው። እና ለዚህ ለኢትዮጵያ አሁን ትልቁ ተስፋ ይሆናል ብዬ የምገምተው እሱ ነው። አሁን ባለንበት በተለይ ደግሞ በዚህ አሁን ደግሞ ሌላ ችግር ጨምሮበታል። ይሄ ኢኮኖሚ ችግር ማንኛውም ሰው ዘር ምናምን ሳይለይ ሁሉንም የሚደፈጥጥ እንትን ስለሆነ ይሄ ተጨምሮበት እንግዲህ ኢትዮጵያ በጣም hot እንትን ያለችበት ሁኔታ ነው የምናየው፣ የሚፈነዳ ሁኔታ ነው የምናየው። እና በዚህ ሂደት ላይ ፋኖ ትልቅ አስተዋጽኦ አለው ባይ ነኝ።
አቶ ግደይ በጣም አመሰግናለሁ። በድጋሚ ቀደም ሲል እንዳልኩት በቅርቡ ምናልባትም በሚቀጥለው ሳምንት ውስጥ በዚህ ከአጠቃላይ በኢትዮጵያ ወቅታዊ ሁኔታና ከህዝባዊ እምቢተኝነት ጋር በተያያዘ ከገለታው ዘለቀ ጋር አንድ መድረክ እንደሚኖራችሁ ገምታለሁ። እንጠብቃለን ማለት ነው። ለአሁን በጣም ነው የማመሰግነው አቶ ግደይ ዘርአጽዮን፣ የህወሓት መስራች ከነበሩት፣ የድርጅቱ አመራርም ከነበሩት፣ በኋላም ከድርጅቱ ተገለው ለረጅም ዓመታት ውጭ ሀገር ቆይቶ ነበር። ወደ ሀገር ቤት ተመልሰው ለውጥ መጣ ብለው ነበር። ግን ለውጡ ነውጥ ሆነና ተመልሰው ወደ ስደት ሄደዋል። አሁንም ለኢትዮጵያ ነጻነት ከሌሎች ኃይሎች ጋር ለመስራት የሚያደርጉትን እንቅስቃሴ በቅርበት ትከታተላለሁ። እንግዲህ ሀሳቦ ምኞቶ እንዲሰምር መልካም ምኞቴን እገልጻለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ የሰጠኸኝ እድል እና ሀሳቤም በወቅታዊ ሁኔታ ለህዝብ እንዳስተላልፍ ስለፈቀድክልኝ በጣም ነው የማመሰግነው።